ስራ ቦታ ስሄድ ሁሉ እንዲሁ ፋሲካ ነገር።
ፍሬህይወት ማስላት ፍሬህይወት ሽባባው አለች። ደነገጥኩ።
እኔ እህቶችን ወንድሞችን ነው ስፈልግ የነበር፣ ግን ሁሉም ኢትዮጵያዊ እህትና ወንድሜ እንደሆነ ነው የተረዳሁኝ።
ብቸኛ ነኝ። እናቴ አልወለደችልኝም፣ አባቴ ቢወልድልኝም አላገኘኋቸውም። ስለዚህ ብቸኛ ነኝ ነው የምለው ሁሌ።
ከዛ ሳይ በጣም አዘንኩኝና ሀረር አለች። ሀረር ስትል ደግሞ ለእኔ ሀረር ያው ሀገሬ ነው።
በቃ ደስቴ ወሰን የለውም። በቃ መሳቅ ነው። ዝም ብዬ ፈንዲሻ ሆኛለሁ።
ደስታውንም ሀዘንም የሆነ በቃ የማልጠብቀው ስሜት ነው የተፈጠረብኝ።
እንፈልግልሻለን፣ በእጅሽ ነው እህትሽን የምንሰጥሽ።
ሰው ልጅ ይሄን ያህል አመት ብቻውን ኖሮ በኋላ እህት ነኝ ብላ ስትፈልገኝ ደግሞ እኔ እንጃ መግለጽ አልችለውም፣ ቃላት የለኝም።
ገባ የሆነ በር አንኳኳና ፊት ለፊት አገናኘኝ። ከዛ ሮማን ስላት አይ ሮማን አይደለሁም የሮማን ልጅ ነኝ አለች።
በሌሊቱ ደውሎ እሪ ጓዴ ጓዴ ብሎ እስከሚያለቅስ ድረስ ማለት ነው። ለ40 ዓመት ያጣኋት እህቴን ደስ ብሎኝ ፈንዲሻ ሆኜ ልቀበላት፣ ደስታዬን እንዲጨርስልኝ እግዚአብሔር።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ዛሬ እጅግ በጣም ደስ በሚል የምስራች ነው የተገናኘ ነው። እንደምታስታውሱት ከ10 ቀናት በፊት እህታችን እመቤት ሽባባው ለዘመናት እህቷንና ወንድሟን በመፈለግ ሂደት ውስጥ የወጣች የወረደችበትን ስቃይ መከራዋን፣ ናፍቆቷን በእንባ ስታጋራን ነበረ።
በሬዲዮ በእኔ እድሜ እሱ ወታደር ቤት ሄዶ እሷ ራስ ቤት ሁና እናቴ እየበላች እያለ ድምፁ በሬዲዮ ስሰማው ጥላው ማለት ነው ታለቅስ ነበር እናቴ። የእሱ ድምፅ በሬዲዮ ይተላለፍ ነበር የአባቴ ድምፅ። ከዛ ተመልሼ ጀትቢ ገባሁ መጥቼ አዲስ አበባ ጀትቢ ገባሁኝና 4 ወር ቀጠረኝ። በ4 ወሬ ደግሞ እንደገና ተመልሼ ሄድኩኝ። ስሄድ አልፎሻል ተጠርተሻል። እዛ ገብቼ እሪ ብዬ አናገርኳቸው እና እባክሽ ተባበሪኝ አልኳት። እሷ interview አደረኩ። እንዳለመታደል ሆኖ ይህም እድል ሆኖ እሱም ደግ የብዙ ሰው እንባ የሚጠርግ ነበር። እሱ ታሰረ አሉኝ። አሁን 10 ዓመት ምናምን ይሆናታል አሉኝ። እና በእኔ ልጅ ልክ ልብስ ገዝቼ 10 ዓመት ልጅ ስላለችኝ በእሷ ልክቼ ልብስ በሙሉ ገዛውላት። እሺ ካሉኝ እንዲሰጡኝ፣ ካላሉኝ ግን ቤተሰብ እህት እንዳላት ፎቶን ፈረንሳይ ሄጄ ፈረንሳይ ላለ ሬስቶራንት እንዲለጠፍልኝ ከዚህ ፈረንሳይ ቤተሰብ ያለው ሰው ልክ ያስለጥፍ ያለውኝ ፈረንሳይ አፋልጉኝ ወጣ እና ወንድሜ እፈልግሃለሁ፣ ዘመድ አለህ፣ ወገን አለህ፣ ሀገር አለው እና ያን ሁሉ እናቴ ተንከራተተች። ሲሞቱ ይህኛው ላቄን ታናሽ ወንድሙ ምን አልኩ ወታደሩ ልጅህ መጣ ነው የምትለኝ እያለ ሞተ አባትየው። አያቴም ደግሞ ስትሞት ሽባባው መጣ ነው የምትይኝ እንዳለች ነው የሞተች። እና እኔም የእነሱ ዕጣ ሳይገጥመኝ ኢትዮጵያዊ ወገኖች ወንድሜን አፋልጉኝ ነው በቃ ወንድሜን አፋልጉኝ፣ የተቻላችሁን ሁሉ ተባበሩኝ ነው የምጠይቅ።
ብዙዎቻችን በእሷ ሁኔታ ልባችን ተነክቶ ነበረ። ብዙዎቻችን አዝነንላት ነበረ። እነሆ ዛሬ የጌታ ፈቃድ ሆነና አዲስ የምስራች ይዘንላችሁ ቀርበናል። ደስ የሚል ዜና ሰምተናል። እኛም እጅግ በጣም ደስ ብሎናል። እመቤት ሽባባው ልፋቷ ከንቱ አልቀረም። ሳታክቱ በምታግዙን በእናንተ አማካኝነት ዛሬ እመቤት እንደምታዩት በደስታ ተሞልታ አምራ አሸብርቃ እንደዚህ ጥርስ በጥርስ መስላ ተገናኝተናል። ምንድን ነው የሆነው ነገር የሚለውን ነገር እንሰማለን። ሌሎች ደግሞ ሁለት እንግዶች አሉን፣ እነሱም አሉ። እነሱም ደግሞ የሆነውን ታሪክ በሙሉ ይነግሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ በቆይታችሁ በፕሮግራሞቻችን ላይ ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ እንወዳለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። ደውላችሁ ልታገኙን ከፈቀዳችሁም ከወደዳችሁም ደግሞ ከስር በሚሄደው ስልክ ልታገኙን ትችላላችሁ። አብራችሁን ስለምትቆዩ አሁንም ከልብ አድርገን እናመሰግናለን። እንኳን በሰላም ተገናኘን። እንኳን ደህና መጣችሁ ወደ ኢትዮ ኢንፎ የዝግጅት ክፍል በአየር ላይ ቢሆንም
እንኳን ደህና ቆያችሁ።
እመቤት እንኳን ደስ አለሽ። እንግዲህ እኔ እንኳን ደስ አላችሁ ከማለቴም በፊት ያለሽበት ሁኔታ አንዳች የደስደስ ውስጥ እንዳለሽ ይናገራል።
በጣም በጣም።
መልካም።
እኔ ኤልያስ ደግነት ከአዲስ አበባ ኢትዮጵያ ፕሮግራሙን እያጋፈርኩ አብሬ እቆያለሁ። እመቤት ሽባባው ከሀገር አሜሪካ ናች። ሌሎች እንግዶች ደግሞ አሉን። እነሱም የት እንደሆኑ ራሳቸው ያስተዋውቁ። ጤና ይስጥልን፣ እንኳን ደህና መጣችሁ። እንተዋወቅ፣ ማን እንበል?
እሺ፣ ፍሬ ህይወት ሽባባው።
ትዕግስት ማሞ ከሀረር።
ትዕግስት ማሞ፣ በጣም ደስ ይላል። ስለዚህ ገና ስም ስንሰማ አንዳች ነገር እንጠረጥራለን። በጣም ደስ የሚል ነገር ነው። እመቤት፣ እኛ ፕሮግራም ላይ ከቀረብሽ በኋላ ወንድሜን እፈልጋለሁ፣ እህቴን እፈልጋለሁ፣ እሷም እኔም ፍለጋ ብዙ ተንከራታለች ብለሽ ሀሳብሽን ለኢትዮ ኢንፎ ቤተሰቦች ካቀረብን በኋላ የነበረው ሁኔታ ምን ይመስል ነበረ? ከዛ በኋላ የደወሉልሽ ሀሳብ አስተያየት የሰጡሽ ሰዎች አሉ። እሱን እናውራ እስኪ።
እኔ እህቶችን ወንድሞችን ነው ስፈልግ የነበር፣ ግን ሁሉም ኢትዮጵያዊ እህትና ወንድሜ እንደሆነ ነው የተረዳሁኝ። በስጋ እህቴ ሳምን ነበረ፣ በቃ በተወለዱኝ ማለት ነው። ሁሎች የአባቴ ጓደኞች አገኘኋቸው፣ አብረው ከዘመቻ የነበሩት እዚህ ሀገር አሜሪካ ሁሉ ያሉ እነሱ በሌሊቱ ደውሎ እሪ ጓዴ ጓዴ ብሎ እስከሚያለቅስ ድረስ ማለት ነው። ሌላው ሌሊት ከዛ ወዲህ ግን ጤነኛ ነኝ፣ ተስፋ ስላለኝ እንቅልፍ አልተኛውም። ሌሊት ስለሚደወል በቃ ሁሉም ሰው ማለት ነው ሁሉም አይዞሽ ታገኛቸዋለሽ፣ በቃ በተለያየ አቅጣጫ እኔ እንደዚህ አላውቅም። ሚዲያ ላይም በቃ የዛኔም በወጣ እንደዚህ አይነት ነገር እኔ እንጃ፣ እኔ በቃ ደስቴ ወሰን የለውም። በቃ መሳቅ ነው፣ ዝም ብዬ ፈንዲሻ ሆኛለሁ።
ይሁን እስኪ ከዛ በኋላ የነበረውን ነገር አስታውሽን። እኛ ሚዲያ ላይ ከቀረብሽ በኋላ እንግዲህ በጣም ብዙ ሰው እንደሚደውልልሽ ተስፋ አድርጋለሁ። እንኳንና ላንቺ ቀርቶ ከቀናት በፊት እንደነገርኩሽ ከሆነ ለእኔም አንድ ሰው ከሱዳን ደውለውልኝ ነበረ እና እንዴት ነበረ የነበረው ነገር፣ የህዝቡ መልስ አስተያየት?
አዎ በተለያየ አቅጣጫ እንትን ይላል። የእንትኑም አለ አባትየውን አገኙልኝ የፈረንሳዩን እና አባትየውን አገኙልኝ የአሳዳጊ አባቱን ማለት ነው።
ይሄኛውን እንጀምረው ቲጂ እመቤት፣ ከዚህ ያለውን መጀመሪያ ሀሳብ አስተያየቶችሽን ንገሪን እስኪ።
አዎ አይዞሽ ታገኛቸዋለሽ፣ አይዞሽ እንፈልግልሻለን፣ እግዚአብሔር ያገናኝሽ። በቃ የሚሰጡኝ comment እኔ ምንም አለቅሳለሁ፣ ወገን እንዳለኝ ዘመድ እንዳለኝ እረዳለሁ። ደስ የሚል ነገር ነው። እኔ ምንም መግለጽ አልችልም፣ በቃ መግለጽ አልችልም። ከዛ በተለያየ አቅጣጫ እሷን ፍሬን የሚያውቃት እህቴን የሚያውቃት በቃ ሀረሮች እኔ ይህን ያህል እንትን እንፈልግልሻለን፣ በእጅሽ ነው እህትሽን የምንሰጥሽ። አሁንም እየደወሉ የሚያውቋት አለች፣ አግኝቻታለሁ አግኝቻታለሁ እላቸዋለሁ። ቀጥታ ነው የሚደውሉልኝ እና አለች እህትሽን እንዲያውም እንትን እያሉ አይደለም እዚህ እንትን ይዘንልሽ ነው የምንመጣ የሚሉ ሁሉ አሉ። አለች ፍሬ እንደዛ እና እኔ እንጃ እኔ በቃ ሰው መልካም ነው፣ ሰው ጥሩ ነው፣ ሰው ለሰው በቃ ልብሱ ነው። እኔ እንዴት በቃ ምን እንደሆነ እኔ እንጃ። እኔ ወደኋላ ስመለስ ሌላው ነገር ይሄን ያህል እንግዳ እንዴት ብዬ የምለው በቃ ራሴን ወደ ጥያቄ ውስጥ አስገባው። ከተለያየ ነው ደግሞ አገር ኦሮሚያ ክልል ኤርትራውያኖች ምናምን ከዚህ እንኳን እያዩ የሚያውቁኝ ሰዎች ማለት ነው ይመጣሉ ስራ ቦታ ድረስ የሚያውቁኝ ሰዎች ራሱ።
በጣም ነው የሚደንቀው። እንግዲህ ያው ራሳቸውን ሲያስተዋውቁ ስለጠረጠርን በጣም ለአመታት ስትፈልጊያት የነበረችው አንቺም ስትፈልጊያት እሷም ስትፈልግሽ የነበረችውን እንደዛ ስታስለቅስሽ የነበረችውን እህትሽን ፍሬህይወት ሽባባውን አግኝተሻል። በጣም ደስ ብሎናል። ለመጀመሪያ ጊዜ ስትሰሚ ምንድን ነው የተሰማሽ? እንዴት ነው የሰማሽው?
አዎ በቃ ተስፋ ተስፋ እያለች ትልክልኛለች ትዕግስት እህቴን ያገናኘችኝ ማለት ነው። እና ከመጀመሪያ የመጀመሪያ እንትንም እሷ ናት የጻፈችልኝ። አገኝልሻለሁ፣ የሀረሯን ዛሬ ሄዳለሁ አገኝልሻለሁ፣ እስከዛ ግን ስልክ እየደወልኩ እያጠያየኩ ነው አለችኝ። ከዛ የስልክ record ላከችልኝ የተነጋገሩበትን የሆኑ ሰውዬ ጋር የአባቴ ጋር አብሮ እዛ ጦር ሰራዊት የሰሩ ናቸው መሰል። እና እሷ እንደዛ ስትለኝ ተስፋ አለሽ፣ ዝም በይ ተስፋ አለ ነው የምትለኝ ትዕግስት። ከዛ ያንን ላከችልኝ እና የሆነ ቦታ ቦታውን እሳቸውም የሆነ ምልክት ነገሯት አሉ። እሱ እኮ ሞቷል ታዲያ ቆይቷል አለ። በቃ የሆነ ተስፋ አደረጉ። በኋላ እኔ ደውላ በቃ ስትነግረኝ እኔ የምሆነውን አላወቅኩትም።
ድሮም ድሮ ነኝ በይ፣ ድሮም ድሮ ነኝ።
ኤልያስ ወረድኩኝና ማለት ነው እንትን የለውም እንጂ የሚመታ ነገር የሚጎዳ ነገር የለውም። ያች መቆያ ናት ቤታችን አሜሪካ። እና ስትደውልልኝ የሆነ የምወርድበት አቅጣጫው አልጋው ላይ የምወርድበት ጠፋኝና እንትን አልኩ፣ ዝም ብዬ ተንከባለልኩ፣ ወደኩ። ከዛ አዎ ወደኩኝ። እዛ ጉሮሮዬ ደረቀ፣ ማውራት አልችላልኩ፣ ደነገጥኩኝ። እውነት በቃ ምን ተገኘች አይደለም ያለች፣ የሚገርም ነው፣ አይዞሽ ተረጋጊ ምናምን እያለች ከዛ አላናገርኳቸውም። መብራት አበራሁኝና ዝም ብዬ ውሃ መጠጣት እንትን አለኝ። በቃ መነጋገር አልቻልኩም፣ ደንግጫለሁ። ከዛ እንትን ስትለኝ ያው ምን ታደርገዋለህ ደስታ በቃ እዛ ወዲህ ዝም ብዬ ስራ ቦታ ስሄድ ሁሉ እንዲሁ ፋሲካ ነገር እንዲሁ።
ዛሬም ፋሲካ ነው የምትመስይው። እግዚአብሔር ይመስገን ደስ ይላል።
አዎ ለማለት ጥሩ ነው። ደስተኛ ነኝ እኔ በእህቴ በኩል ደስተኛ ነኝ። እኔ አሁን ብዙም ቀሚስ መልበስ ምንም የሚያስደስተኝ ነገር የለም። ዛሬ ነው ኤልያስ፣ እኔ 3 ዓመት ምናምን ሆኖኛል ቀሚስ አልለብስም። እዚህ አሁን እንትን ብዬ አይደለም ግን ያለው ነገር ቀሚስ እንደ እናትነት በእናትነት ስናስበው የሚሆነውን ስለማይ ከልቅሶ ውጭ እኔ ደስታ አይቼ አላውቅም። አሁንም እህቴን ለ40 ዓመት ያጣኋት እህቴን ደስ ብሎኝ ፈንዲሻ ሆኜ ልቀበላት ደስታዬን እንዲጨርስልኝ እግዚአብሔር ብዬ ነው። ብዙ የሚያለቅሱ እናቶች አሉ። ብዙ በቃ እነሱን ሳስብ መልበስ አያስፈልግም። በቃ እነሱ ጠቁረዋል። እንኳን ልብሳቸው ቆዳቸው ከለራቸው ጠቁረው እያሉ ግማሽ ደስታ ነው። አገራችን ሰላም ሲያደርግልን ደግሞ የበለጠ እንትን እንላለን። ያዘኑትን አረጋግቶ በእኔ የደረሰ እግዚአብሔር ለእነሱም ይድረስላቸው።
አሜን አሜን። ሀገራችን ላይ ያለውም ነገር እንደዚህ ይቀጥላል ማለት አይደለም። ሰላም ይወርዳል፣ ሁሉ ነገር ይስተካከላል። ያኔ ደግሞ እንዳልሽው ደስታችን ሙሉ ሆኖ ደግሞ በአካል በደንብ አድርገን ደስ ይለናል። እናመሰግናለን። እንግዲህ ወደ ሀረር ደግሞ ልመለስ። ለዚህ ሁሉ ምክንያት የሆንሽው ለመገናኘት ምክንያት የሆንሽው ትዕግስት ነሽ እና እስኪ ምንድን ነው የእኛም ፕሮግራም መጀመሪያ እንዴት አየሽው? ከዛስ ደግሞ ይሄንን ፕሮግራም ምን ቀን በምን አይነት ሁኔታ ተመለከትሽው? ያለውን ሂደት ንገሪን እስኪ ትዕግስት።
እሺ፣ አመሰግናለሁ። Normally ማታ ማታ YouTube ማየት እወዳለሁ። ከዛ ውስጥ ደግሞ አንድ ማየት የምፈልገው ነገር ምንድነው የእናንተን ኢትዮ ኢንፎ በጣም ማየት እፈልጋለሁኝ። ሁሌ ሳላይ በቃ አዲስ ነገር ምንድነው ዛሬ የተለቀቀው የሚል ነገር ያለሁኝ። አጋጣሚ የዛን ቀን ደብረ ዘይት ነበርኩኝ። ምናልባት ሐሙስ ወይ አርብ አካባቢው እንደዚህ ነው ብቻ የተለቀቀው፣ አላስታውስም ቀኑ ማለት ነው። ያ የመጣው ቀን በኋላ ስለመጣ ከዛ ሳይ በጣም አዘንኩኝና ሀረር አለች። ሀረር ስትል ደግሞ ለእኔ ሀረር ያው ሀገሬ ነው አውቀዋለሁኝ። እስቲ support ባረጋት የሚል ነገር አሰብኩኝና comment ነው ወደ ያደረኩት ማለት ነው። እኔ የሀረር ልጅ ነኝ፣ መርዳት ያለብኝን ነገር እረዳሻለሁ ብዬ ነው የዘጋሁት። ከዛ ደግሜ አየሁት እስቲ በደንብ እንትን ለማለት ማለት ነው ምንድን ነው ያለችው የሚለውን ነገር ምንድን ነው። ከዛም በኋላ የተጠቀምኩት ነገር እሷ ጋር ደወልኩኝ። መጀመሪያ text አደረኩላት፣ እያንዳንዱን information detail ንገሪኝ፣ ከዛም በኋላ ያለውን ነገር እኔ ደግሞ አጣራልሻለሁ ምናምን ብዬ ነገርኳት። በደንብም ስምም አልሸመደድኩም። ከሮማን አሰፋ ውጭ የማንንም ስም አልሸመደድኩም ነበረ። ሮማን አሰፋ እናቷ ነች ስላለች ሮማን አሰፋ ነች ልትታወቅ ትችላለች ብዬ ያሰብኩት። ከዛ ምንድን ነው ያደረግኩት፣ ማርሽ ባንድ ውስጥ ይሰራ ነበር ነው ያለችው እና ማርሽ ባንድ ከሰራ እስቲ ማርሽ ባንድን ማን ሊያውቃቸው ይችላል የሚል ነገር አሰብኩኝ። የሆነች ልጅ ማቃት ልጅ አለች እዚህ ቀበሌ አካባቢ የምትሰራ ልጅ፣ እሷ ጋር ደወልኩላት። ደውል ጋሽ ሞላ አለችኝ። ስም ጠቅሳ እዚህ ቦታ ነው የሚሰሩት፣ እንደዚህ እንደዚህ ነው የሚሰሩት አለች። ስልካቸውን ላገኝ አልቻልኩኝም። ሰኞ፣ እሑድ፣ ቅዳሜ ነበረ። ሰኞ አለችኝ። ሰኞ ደግሞ እሑድ ማታ ባቡር ቆርጬ ሰኞ እቤት የምመጣበት ነው ወደ ሀረር ስራ ጨርሼ ማለት ነው። ከዛ ምንድን ነው ያደረግኩት፣ ሰኞ ከመጣ በኋላ ጋሽ ሞላ መስሪያ ቤት የሚሰራ ሰው ማቀው ሰው ነበር። እሱ ጋር ደወልኩኝና የጋሽ ሞላን ስልክ እስኪ ተባበረኝ አልኩት። ለጋሽ ሞላ ደወልኩኝ። ለጋሽ ሞላ ስደውልላቸው እሳቸው አቶ ሽባባው ስላቸው እሳቸው አታስማማው አሉኝ። አይ አቶ ሽባባው ከእርስዎ ጋር ማርሽ ባንድ ይሰሩ ነበር። Recording ኡን ልኬላታለሁ እንደውም ለእሷ ማለት ነው። 90ዎች ውስጥ አካባቢ ይመስለኛል እና ማርሽ ባንድ ይሰሩ ነበር ስላቸው እሳቸው እኮ ሞተዋል አሉኝ። አዎ ሞተዋል፣ በ97 ነው 98 አካባቢ ነው የሞቱት ብዬ አልኳቸው። ስላቸው እሺ ለማንኛውም ያሉበት ልምጣና እስቲ እናውራ አልኳቸው። ከዛ ምንድነው ያደረግኩት? እሳቸው የሚገኙበት ቦታ ይውላሉ የተባለበት ቦታ ሄድኩኝ፣ አገኘኋቸው። ሲሄድ አቶ ሽባባውን እንደማያውቋቸው ነገሩኝ። እኔ አቶ አስማማውን ነው ማርሽ ባንድ መስራች ነኝ፣ አቶ ሽባባውን ግን አላውቃቸውም። ምናልባት አሉ ጦር ሰራዊት ሊሆኑ ይችላሉ፣ ሙዚቀኛና ሶስት ነገር ነገሩኝ። ብቻ ከነሱ ጋር ይሰሩ የነበረ ሙዚቀኛ አለ፣ ማርሽ ባንድ እና ሶስተኛ ነገር የጨመሩልኝ ነገር አለ። ከዛ ምንድነው እሺ በማ በኩል ማግኘት እችላለሁ? እስቲ የሚያውቁት ሙዚቀኛም ካለ ጦር ሰራዊትም የሚያውቁት የድሮ ካለ ንገሩኝ ብዬ አልኳቸው። እሳቸውም እስቲ አጣርቼ ስልኬን የያዙ እደውልልሻለሁ በሚል ተለያየ። ከዛ አንድ ጎረቤቴን ይዤ ነበር እየዞርኩ የነበረው። እልፍ ስል አንድ የለምለም ይባላሉ ስማቸው። ስጠይቅ ሰሙ። የሆነ ልጅ ይሄ እስቲ እሱን ጠይቂው ምናምን ብለውኝ እሱን ስጠይቅ ሰሙኝና ምንድን ነው ያሉት እሳቸው፣ ማን ያልሽው? አቶ ሽባባው ነው ያልሽው ምናምን። አዎ አቶ ሽባባው እኮ በህይወት አሉ አሉኝ። አይ በህይወት ያሉትን ሳይሆን የሞቱትን ነው፣ ሞተዋል ሰውዬ፣ ልጆቻቸው ግን እዚህ ያሉ፣ ሮማን አሰፋ የምትባል ሚስት አለቻቸው ስላቸው፣ እስቲ ለማንኛውም ቴሌ የሚሰራ ሰው በዛን ሰዓት ጦር ሰራዊት የነበረ ቴሌ ጥበቃ የሚሰሩ ሰው እያሉ እሳቸው ጋር ሂጂ ብለው እሳቸው ጠቆሙ። ቴሌ ሄድን። ሁለት ሶስት ቴሌ አለ። አንደኛው ቴሌ ጋር ሄድንና ስናናግር በስመ ሞክሼ ጋሽ ታዴ ይባላሉ። ስናናግራቸው 2 ዓመት ሆኗቸዋል፣ ቤት ታመው ተኝተዋል። እሺ ስልካቸውን ስጡን። ለእሳቸው ደወልን። ለእሳቸው ስንደውል አላውቀውም፣ ግን እላይኛው ቴሌ የሚሰራ ታደሰ ከሌ የሚባል አለ እና ሌላም ሁለት ሰው ሰጡኝ፣ ጦር ሰራዊት የነበሩ ቴሌ ሰራተኞች ማለት ነው። ከዛ ያደረግነው መጣሁ፣ በቃ ይህን ስልክ ተቀበልኩኝና ወደ ቤቴ ነው የመጣሁት። ወደ ቤት መጣሁኝና አንደኛው ቱላ ይባላል፣ ለእሱ ደወልኩለት፣ አላቃቸውም አለኝ። ከዛ የጋሽ ታዴን የዛኛውን ስልክ ማለት ነው ሰጡኝ። ለእሳቸው ደወልኩኝና ሳናግራቸው እስቲ ነገ አጣርቼ እነግርሻለሁ፣ አዲስ አበባ የሚሄዱ ሰዎች አሉ፣ ነገ ጠብቂኝ አሉ። ከዛ በማግስቱ ለእሳቸው ደግሜ ደወልኩ። ስደውል ምንድነው እሳቸው ያሉኝ፣ ብሩክ ሰፈር የሚባል እከሌ ጋሽ መሐመድ የሚባሉ ሙዚቀኛ ምናምን የነበሩ አሁን ሞተዋል፣ እስቲ እዛ ሂጂ። ሁለት ሌላ ሴትም ስም ጠቅሰው ነገሩኝ። እነሱ በደንብ ያውቃሉ። ብሩክ ሰፈር ከሄድሽ ምናልባት ሮማንንም እነሱ ስለሚያውቋት ሊነግሩሽ ይችላሉ አሉ። ከዛ ልክ እሳቸው እንዳሉኝ ጠዋት አካባቢ ነው የደወልኩላቸው። አልወጣም ከቤትም አልተነሳውም ነበረ። ምንድን ነው ያደረኩት? እስቲ ብሩክ ሰፈር የቱ ጋ ነው አላውቀውም። ብሩክ ሰፈር የዚሁ ሀገር ልጅ ነኝ። ብዙም የሚታወቅ ሰፈር አይመስለኝም። ምናልባት እዚሁ አካባቢ ያሉ ሰዎች ናቸው የሚያውቁት። ከዛ ተነስቼ የጠቆመኝ ቦታ ሄድኩኝና ከባጃጅ ወረድኩኝ። የሆነች ሱቅ ላይ የአክስቴ ልጅ ቁጭ ብላለች። ከዛ ሄድኩ ወደ እሷ፣ እስቲ ፋንታ ስጠኝ ብዬ አንድ ፋንታ ሰጠሁኝና ብሩክ ሰፈር የትኛው ነው ስላቸው በዚህ በሸለቆ ግቢ አሉኝ። ሰው ጠይቃችሁ ታውቃላችሁ ስል ሁለት ልጆች አሉ፣ የዛው አካባቢ ልጆች ማለት ነው። ማንም ፈልገሽ የድሮ ጦር ሰራዊት የነበሩ ሰውዬ አቶ ሽባባው የሚባል ሰው የዚህ አካባቢ ይኖሩ ነበሩ። አይ ምናምን ብለው ተጠራጠር ማለት መጠራጠር ሳይሆን አላወቋቸውም። ከዛ እሺ ሮማን አሰፋ የምትባል ሚስት ያለቻቸው እና ሁለት ልጆች ሮማን አላት፣ እዚህ አካባቢም ትኖር ነበረ ተብሏል ብዬ ስጠይቅ አንዱ ልጅ ደነገጠ። ሁለት ናቸው የተቀመጡት። ደነገጠና ታውቃታለህ ስለው አዎ አውቃታለሁ ብሎ ፈገግ አለ። ማለት እስከማይ አላመንኩኝም። እኛም ተስፋ ሰጥተው የነበረ ጋሽ ሞላ ማለት ነው። ከዛ መሄድ እንችላለን አሁን ምናምን ስለው አሁን እንሂድ አለኝ። 5 ደቂቃም አልሄድንም፣ ወደ ውስጥ ገባን። ስንገባ የሆነ በር አንኳኳና ፊት ለፊት አገናኘኝ። ከዛ ሮማን ስላት አይ ሮማን አይደለሁም የሮማን ልጅ ነኝ አለችኝ። ከዛ ማን ነው ስምሽ አልኳት። ፍሬህይወት። ፍሬህይወት ማስላት ፍሬህይወት ሽባባው አለች። እንደነገርኩ እኔ ራሱ የምሬ ነው የራሴን ቤተሰቦቼን እህት ወንድሞቼን normally በቃ ለእኔ እህቶቼ ናቸው፣ ምንም ማለት አይደለም። መወለድ ቋንቋ ነው አንዳንዴ እና የራሴን ቤተሰብ የምፈልግ ያህል ስሜት ነው የተሰማኝና አላወኩትም። እምባዬ መጣ እኔ ራሴ ማለት ነው። ከዛ በቃ እሷም ደንግጣ እያየች ነች ያለችው። እንኳን ደስ አለሽ በቃ እህትሽ እየፈለገችሽ ነው አልኳትና እንግባ ወደ ቤት አልኳት። ሌላ ምንም ያልኩት ነገር የለም። ወደ ቤት ገባን። ከዛም በኋላ ያው ያለው ነገር ትንሽ ከባድ ነበረ። ከባድ ስልክ ያው ደስታው ነው ከባድ ያደረገው ማለት ነው። እሷም ቁጭ ያለው ነገር ነገረችኝ፣ እናንተ ላይ ያለው ነገር፣ እሷ የምትነግረኝ ነገር፣ ሮማን የት እንዳለች፣ ወይዘሮ ሮማን አሰፋ ጅጅጋ ናቸው ያሉት። እሱን አጣርቼ ምንድን ነበረ የኔ ፕላን የነበረው፣ መገኘቷን በቃ እርግጥ አረጋገጥኩኝ። ስም በቃ ጨነቀኝ ታውቃለህ። እና ምንም ማድረግ አልችልም። በቃ እኔ ደውዬ ልነግራት ነው ማለት ከኔ የበለጠ እሷ ምን ልትል እንደምችል አላውቅም። እንደውም በ normal ነው የደወልኩላት። ያው እነሱ ጋር ሌሊት ነው የሚሆነው በዛን ሰዓት፣ በሄድንበት ሰዓት 5 ሰዓት 6 ሰዓት አልሞላም፣ ብቻ 6 ሰዓት ሲሆን ወደ ቤት የመጣው እኔ 5 ሰዓት 4 ሰዓት አካባቢ ነበር እነሱን ያገኘኋቸው። ደውዬ ነገርኳት። ረዥም ሰዓት አወሩ። ከዛ በቃ ያው ግዴታዬን ተወጥቻለሁ ብዬ እኔም ወደ ቤት ተመለስኩ።
ደግሞ ወደ ፍሬህይወት ልምጣ። እንዴት ነሽ ፍሬ?
ደህና ነኝ ይመስገን።
አይዞሽ። እንግዲህ ከእመቤት ጋር በነበረን ቆይታ አንቺም ረጅም ጊዜ እመቤትን ፍለጋ ባህር ዳር ሄደሽ ሞክረሽ ሞክረሽ ሳይሳካልሽ ቀርቶ ይመስለኛል ወይ ተስፋ ቆርጠሽ ነው ቁጭ ያልሽው። እሱንና የመጨረሻውን ትዕግስት መታ እመቤት ሽባባው መሆንሽን ካረጋገጠች በኋላ እህትሽ እንዳገኘቻት ልታገናኝሽ እንደሆነ እስክትነግርሽ ድረስ ያለውን ሁኔታ ብትነግሪኝ ደስ ይለናል።
እህት እንዳለኝ አውቃለሁ፣ ግን የት እንዳለች ምን እንደሆነች የማውቀው ነገር አልነበረም። ባህር ዳር ያው ሄጄ ሁለቴም ሶስቴም ባለቤቴም ከዛ በላይ ሞክሯል፣ አልተሳካም።
እሷን ፍለጋ።
አዎ እሷን ፍለጋ አባቴ በሰጠኝ address መሰረት ነው ያንን ፍለጋ የሄድኩት። የእናቷን ፎቶ ይዤ ነበር የሄድኩት። አላገኘኋትም። ተስፋ ቆርጫለሁ። እኔ አሁን ብቸኛ ነኝ ብዬ ነው ለሁሌም የማወራው። ብቸኛ ነኝ፣ እናቴ አልወለደችልኝም፣ አባቴ ቢወልድልኝም አላገኘኋቸውም። ስለዚህ ብቸኛ ነኝ ነው የምለው ሁሌም። ግን ከሳምንት በፊት የሆነ የማላውቀው ስሜት ለቅሶ ነበር እዛ ላይ ቁጭ ብዬ፣ አንድ ቀን ግን እህቴ ትመጣ ይሆናል ብዬ በሆነ ነገር አውርቼ አለቀስኩኝ። ከዛ ሳምንት ሳይሞላው እሷ መታ ስትነግረኝ ዳግም የተወለድኩ ያህል ነው የተሰማኝ። ደስታውንም ሀዘንም የሆነ በቃ የማልጠብቀው ስሜት ነው የተፈጠረብኝ።
እስኪ የመጀመሪያውን ስሜት ንገሪኝ። መጥታ ማንሽ አንቺ ወይዘሮ ሮማን ልጅ ነሽ? አዎ ፍሬህይወት ሽባባው ነኝ ካልሻት በኋላ ምንድን ነበር ያለችሽ? ከዛ በኋላ ያለው ስሜት እንዴት ነበረ?
አላውቀውም። በቃ ቆሜ ነው የቀረሁት፣ በር ላይ ቆሜ ነው የቀረሁት። ከዛ ወደ ቤት እንግባ ያለችኝ ራሱ እሷ ናት። ከገባሁ በኋላ እሷ ስታወራልኝ እኔ እያለቀስኩ ነው። ምክንያቱም የሰው ልጅ ይሄን ያህል አመት ብቻውን ኖሮ በኋላ እህት ነኝ ብላ ስትፈልገኝ ደግሞ እኔ እንጃ መግለጽ አልችለውም፣ ቃላት የለኝም። ከባድ ነበረ የነበረው ሁኔታ ከባድ።
እንዴት ነሽ ግን ከዛ በኋላ እህት እንዳለሽ እህት ታውቂ ነበረ? ግን እህትሽን ካገኘሻት በኋላ የነበረሽ ስሜት እንዴት?
ያገኘኋት በቃ አሁን ደግሞ በአካል ማግኘት ነው የሚያጓጓኝ። ምክንያቱም ብቻህን ኖረህ ደግሞ አለው እህት ብላ ስትመጣ እስካገኛት ድረስ ነው የምጓጓው። ባያት የሚለው ነገር ነው። ደስታው ወደር የለውም።
ያላቀሳችሁ የዛን ቀን በጣም
በጣም በጣም እኔ እንጃ ከልጆቼ ጋር እያረፍኩ ሁሉ ለሚመጣው ሰው ሁሉ ደስ ብሎኛል እህት አገኘው እያልኩ ነው ያወራሁት። ምክንያቱም እኔም ብቻዬን ነው የሚያውቁት። ከየት አገኘሽ ይሉኛል። የአባቴ ልጅ ፈልጌ ያላገኘኋት እቤቴ ድረስ ግን በእግዚአብሔር ነው ቤቴ ድረስ እንደ እግዚአብሔር መልእክተኛ ሆና የሀረር ልጅ ናት ይዛልኝ መልእክቱን የመጣችው ነው ያልኩት።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።